ነው። በቀጣይ ደግሞ የምንሰራው ምንድን ነው? የሚከፈለው ለአንድ ሰራተኛ ይሄ ሁሉ ከተቆረጠ በኋላ ጠቅላላ ስንት ይከፈለዋል? Net salary ውን ነው ማለት ነው። ይሄንን ለመስራት is equal to እንላለን። ይሄ ሰራተኛ በቅድሚያ ያገኝ የነበረው ዋና ደሞዙ basic salary ው 5455 ብር ከ88 ሳንቲም ነበረ። ነገር ግን ምን አረገ? በትርፍ ሰዓቱ overtime ሰርቶ 320 ብር አገኘ። እንዲሁም ጥቅማ ጥቅም allowance 231 ሰርቶ gross salary ው 6006 ብር ነበር ማለት ነው ከ88 ሳንቲም። ነገር ግን የሚከፈለው ጠቅላላ ተቆርጦ ግብርና ጡረታ ተቆርጦ ስንት ነው የሚከፈለው? ይህን ለማግኘት gross salary ሲቀነስ total deduction በማድረግ ስንት እንደሚከፈለው ማግኘት እንችላለን ማለት ነው። 4923 ብር ነው የሚከፈለው ማለት ነው። ጠቅላላ gross salary ው ግን 6006 ብር ነበር ማለት ነው። በዚህ መንገድ net salary ውን መስራት እንችላለን ማለት ነው። ልክ እንደዚህ መስራት እንችላለን ማለት ነው። በአጠቃላይ payroll ስንሰራ የመጀመሪያውን ብቻ ከሰራን ሌሎቹን በቀላሉ መስራት እንችላለን። እንዴት ነው የምንሰራቸው የሚለውን እናያለን። ይህንን እንዴት በቀላሉ እንደምንሰራ እዚህ ጋር የመጀመሪያውን ከሰራን በኋላ ሁሉንም እንደዚህ select ካደረግን በኋላ ልክ እዚሽ ጋር መስቀል ምልክቷ ስመጣ double click ስናደርግ ሁሉንም ልክ እንደዚህ መስራት እንችላለን ማለት ነው። ለተመሳሳይ ቪዲዮ follow፣ share፣ copy link ማድረጋችሁን እንዳትረሱ። ተመሳሳይ ቪዲዮ እንዲደርሳችሁ comment ላይ 16ን ጻፉልኝ። ሰላም ሁኑ። ቻው።